ዶዶና ትንሹ ቢጫ ዓሳ። በአንድ በሚያምር ውቅያኖስ ውስጥ ዶዶ የሚባል ወጣት ዶልፊን በነፃነት እየዋኘ ነው። በፀሐይ ምክንያት ሞቅ ያለው የውቅያኖስ ውሃ ሰውነቱን ሲነካው ደስ ይለዋል። ከውቅያኖስ ውስጥ እየወጣ የተለያዩ ትርኢቶችን በመስራት ራሱን ደስተኛ እያደረገ ነው። ዶልፊኖች በፍጥነታቸውና በጨዋታ አዋቂነታቸው ይታወቃሉ። በዙሪያቸው ያሉ እንስሳትን የሚወዱና መንከባከብ የሚችሉ ናቸው። ደጎች ናቸው። ችግር ውስጥ የገባ እንስሳ ካለ ቀድመው የሚገኙትና እርዳታ የሚሰጡት ዶልፊኖች ናቸው። ሕፃን አሳዎች ከወላጆቻቸው ድንገት ከተለዩ ዶልፊኖች ፈልገው ቤታቸው ይመልሷቸዋል። አንድ ቀን ለደግነታቸው ምላሽ ጠብቀው አያውቁም። የሚኖሩበትን ውቅያኖስ ምቹና ደስተኛ ማድረግ ብቻ ነው ምኞታቸው። አንድ ቀን ጠዋት ዶዶ ከውቅያኖሱ መሃል አልፎ ወደ ዳር ሲመጣ አንድ ያልተለመደ ነገር እንዳለ ተመለከተ። አንድ ትንሽዬ ቢጫ አሳ በሐዘን ተሞልቶ ሲወራጭ ተመለከተው። መጀመሪያ ላይ ዶዶ ትንሹ አሳ እየተጫወተ መስሎት ነበር። ቀርቦ ሲመለከተው ግን ትንሹ አሳ በአሳ ማጥመጃው ወጥመድ ተይዞ ነበር። ከወጥመድ ውስጥ ለመውጣት ነበር የሚታገለው።
እርዱኝ እባካችሁ እርዱኝ
እያለ ይጮኻል። ዶዶ ጥቂት አመነታ። በዙሪያው ሌሎች የባህር እንስሳት እንዳሉ ተመለከተ። ጓደኛው ኤሊም የለም፣ አስተዋዩ የውሃ ፈረስ የለም፣ ብልሁ ሽማግሌ አሳ ነባሪም የለም። ማንም በዙሪያው የለም። በዙሪያው ማንም ተመልካች፣ ማንም አበረታች፣ ማንም አድናቂ ባለመኖሩ የእሱን ጀግንነት የሚያወራለት እንደሌለ ተረዳ። ጀግንነቱ ቢወራለት ደስ ይለዋል። ከሌሎች ዶልፊኖች በተለየ ዶዶ አድናቆትና ጭብጨባ የሚወድ ዶልፊን ነው። ውስጡ ግን መርዳት ስለመታየት እንዳልሆነ እየነገረው ነበር። ትክክል የሆነውን ስለማድረግ ነበር። ቀስ ብሎ የአሳ ማጥመጃውን ወጥመድ ለመፍታት ሞከረ። በአፍንጫው የተቋጠረውን ለመፍታት ሲሞክር ቆየ። ግን ማጥመጃው አሮጌና ጠንካራ ስለነበር በቀላሉ ሊፈታው አልቻለም። አንዱን ገመድ ሲበጥስ ሌላው ይጠላለፍበታል። ተስፋ ሳይቆርጥ ይታገል ጀመር።
አይዞህ አንተ ትንሽ አሳ
አለው ተስፋ እንዳይቆርጥ እያበረታታው።
ከዚህ ወጥመድ አወጣሃለሁ።
አሳውም ዶዶን ተማምኖ ዝም አለ። ተረጋጋ። ቋጠሮውን በኃይል ነክሶ መረቡን ፈታው። አፍንጫውን በመጠቀም ጎተተው።
አይዞን፣ ጥቂት ብቻ፣ ትንሽ ብቻ ታገስ
አለው። ዶዶ ያለውን ኃይል በመጠቀም መረቡን ሳብ አደረገው። መረቡ ተፈታ። አሳው ነፃ ሆነ።
ነፃ ሆንኩ፣ ከወጥመድ ዳንኩኝ
እያለ በጩኸት ደስታውን መግለጽ ጀመረ። በደስታ እየተሽከረከረ
አመሰግናለሁ ዶዶዬ
እያለ አመሰገነው። ዶዶ ፈገግ አለ።
አንተ ትንሽ አሳ፣ ሁሌም ጥንቃቄ አድርግ። ሰዎች ወደኛ ወጥመድ መቼ እንደሚጥሉ አናውቅምና ተጠንቀቅ
አለው።
እሺ ዶዶዬ፣ ግን ውለታህን በምን ልከፍል እችላለሁ?
አለ ትንሹ አሳ። ዶልፊን ከልቡ እየሳቀ
አረ ችግር የለውም፣ የረዳሁ ልረዳህ ስለሚገባኝ ነው
አለው። ብልህዋ ባለረጅሟ የባህር ኤሊ ወደ ዶዶ መጣች። ያደረገውን ሁሉ ከርቀት በጸጥታ ስትመለከት ነበር።
ዶዶ፣ ያደረግከው መልካም ነገር ነው የእውነት ምንም ማለት አይደለም
አለችው። አለ ዶዶ።
ደግነት ምንም ማለት አይደለም። ሌሎች ቆመው ሲያዩ ጥቂቶች ለመርዳት ይነሳሉ። ከደግነት ተግባር ይልቅ ሽልማት ወይ አድናቆት የሚፈልጉ ናቸው። ትክክለኛ ደግነት ማለት ካለምንም ጥበቃ መርዳት ነው። ምክንያቱም የሆነ አካል እርዳታ ሲያስፈልገው ማድረግ አለብን እንጂ ሌሎች እንዲያዩን፣ እንዲያደንቁንና ሽልማት እንዲሰጡን አይደለም
አለችው። ዶዶ ወደሚኖርበት መሃል ውቅያኖስ እየተመለሰ የኤሊዋን ምክር ደግሞ ደጋግሞ ያሰላስል ነበር። በዶዶ ልብ ውስጥ አንድ ለየት ያለ ነገር እየተሰማው ነበር። ሽልማት ማግኘት ወይም የአድናቆት ጭብጨባና አድናቆት ማግኘት ሳይሆን ከዚህ የበለጠ ስሜት በውስጡ ሲሰማው ታወቀው። ባደረገው ነገር ደስ ተሰኝቷል። እስከ ዛሬ ከሚሰማው የደስታ ስሜት የበለጠ ከልቡ ተደስቷል። ከዛን ቀን በኋላ የሆነ አካል እርዳታ እንደሚያስፈልገው ከተመለከተ እውቅናና እይታ እስኪያገኝ ድረስ አይቆይም። ምስጋናና ልመናም እስኪያገኝ አይጠብቅም። ቀጥታ ሄዶ ይረዳል፣ ያግዛል። ምክንያቱም ደግነት ራሱ ትልቅ ሽልማት ስለሆነ ነው።
ደግነት ትክክለኛ ደስታን የሚፈጥርልን ስለሆነ ነው። ደግነት ማለት ሽልማቶችን ወይንም እውቅናን ሳንጠብቅ በሙሉ ልባችን ሌሎችን መርዳት ነው። ማንም ሰው በማይመለከትበት ቦታና ጊዜም እንኳን ትክክለኛውን ነገር ማድረግ አስፈላጊ ነው። የኢትዮጵያ ልጆች ሚዲያ።
የኢትዮጵያ ልጆች ቴሌቪዥን።